ዓለም ያለ እመቤታችን አማላጅነት አትድንም። የእሷ ምልጃ ያስፈልገናል። የቅዱሳን አባቶች ጸሎት ያስፈልገናል። ቃል ኪዳን የገባላቸው አባቶች አሉ በዚህ ምድር ላይ አምላክ እስራኤል፣ የእነሱን በረከት ያስፈልገናል። የተዋህዶ ማጠንት ያስፈልጋታል ኢትዮጵያ። ማጠንቷ የት አለ አሁን? እኔ አይሸተኝም፣ እናንተ የሚሸታችሁ ሌላ ነው። እዛ ቡና ላይ የሚቦነው እንትን ነው፣ እጣን ነው የሚሸተኝ። ኧረ ቡና የክርስቲያን አይደለም። ኢትዮጵያ የእመቤታችን አስራት ሀገር ናት። ኢትዮጵያ ሀገረ እግዚአብሔር ናት። ያንን ማንም ሊሽር አይችልም። ትናንትና ሌሊት ላይ ኪዳን ላይ ቆመን ታምር እየተነበበ ሌሊት እንደዚህ ብለን ጨረቃውን ወደ ላይ ስናይ ዙሪያውን በአረንጓዴ፣ ቢጫ፣ ቀይ ተከቦ ነበር። አረንጓዴ፣ ቢጫ፣ ቀይ ተከቦ ነበር። ቢያንስ ለግማሽ ሰዓት ያህል ትታይ ነበር እና እኛ በቪዲዮ ለመቅረጽ ሞክረን ነበረ፣ አልቻልንም። ብዙ እንትን ብርሃን ስለሌለው ማንሳት አልተቻለም። ኢትዮጵያዊነታችሁን አትርሱ። እድል ተሰጥቶናል ግቡ ተብሎ፣ በኋላ ግን ከኋላችሁ እንዳይቀድሟችሁ መጥተው ከሆነ ጊዜ በኋላ ከኢትዮጵያ መውጣት እንጂ ወደ ኢትዮጵያ መግባት ይከለከላል። ከኢትዮጵያ መውጣት ይፈቀዳል፣ ወደ ኢትዮጵያ መግባት ግን በር ይዘጋል። ያ በር ሳይዘጋባችሁ በጸሎት እየጠየቃችሁ ወደ ሀገራችሁ መግባት ነው።
ህዝቡን ከኢትዮጵያ ጥርግ አድርጎ ማስወጣት። ከዛ ነጭ ይሰፍርባታል። ከዛ ልግባ ስትል ሁለተኛ ዜጋ ሆነ ወይ ሶስተኛ ዜጋ ሆነ ትቀመጣታለህ። እንደዚህ እኮ ነው የሚያቅዱት። በመምህራኑም በምኑም በፖለቲከኛውም ኢትዮጵያን ጠልተን እንድንወጣ፣ ሌላ ሀገር እሹሩሩ ብለን እንድንኖር። አሜሪካን መቅሰፍት እንዳለባት ነው የሚነገረኝ። እኔ ህዝብ እንደማይተርፍባት ነው የተነገረኝ።
ለኢትዮጵያ ህዝብ እግዚአብሔር ምን ሊያደርግ ፈልጎ ነው? ዛሬ እኔ ከስደት ዓለም ግቡ ነው ያልኩት። እንዴት ግቡ ትላለች እየተባልኩም ነው ደግሞ። እንዴት ከስደት ዓለም ግቡ ልታስርባቸው ነው ወይ ህዝቡን? ሰው አገሩ ላይ ገብቶ እስቲ ይራብ። ዛሬ ሰው ልጅ ከዚህ ዓለም በሞት ሲለይ አስክሬኑን ለማምጣት ስንት ዓመት ስንት ጊዜ ነው የሚፈጀው? ብርስ ተሰባስቦ አስክሬኑን ይዞ ለመግባት። ዛሬ ስንቱ ነው በስደት ዓለም ኑሮ እየመረረው ራሱን እያጠፋ ያለው? በቃ ሀገሩ ላይ ገብቶ እብድም መሆን ካለብን ሀገራችን ላይ እንበድ።
የኑሮን ውድነት እያጨናነቀ ስለሆነ እዚህ ጋራ ሌላ ነገር ብቅ እያለ ስለሆነ ልጄን ታዋቂ አድርጌ እኔ ብር ባገኝባት አይሻልም እንዴ ኑሮን የማሸንፈው በዛ ይሆናል ብሎ እየተዘረጋለህ ነው ያለው ማለት ነው። ታስተውል እንደሆነ አስተውል። እዚህ ጋራ በኑሮ ያጨናንቁሃል፣ እዚህ ጋራ ደግሞ በልጆችህ ከእግዚአብሔር ጋር ከሚያጣሉ ነገሮች ጋር ይመጣሉ። እኔ አሁን በቅርብ ያየሁትን ወንድም ስሙ እንኳን አላቅም ረሳሁት። የ3 ዓመት ልጅ ነች ያየኋት ማለት ነው። የ3 ዓመት ልጅ ነች። እሱ ብዙ ጊዜ ህፃናት ልጆች ነው እዛ መርሃ ግብሩ ላይ የሚጠራቸው እና እኔ ፍቃድ ኖረኝና ቁጭ ብዬ እችን ልጅ ማየት ጀመርኩ ማለት ነው። ዝም ብዬ አያታለሁ እና አንድ ካስገረመኝ ነገር ያለችው ነገር አለ። ፀጉርሽን አላት፣ ፀጉርሽን ለምንድን ነው አጭር የተቆረጥሽው ሲላት እየቆሰለብኝ ነዋ አለች። ወላጆች ልብ ብለን አንድ ነገር እናስተውል ማለት ነው። ልጆቻችን ጭንቅላታቸው የሚቆስል ከሆነ የሰው አይን አለ፣ በጣም በዝቶባቸዋል የሰው አይን ማለት ነው። እንግዲህ ይሄ እንግዲህ አሁን ከዚህ በፊት እንደተናገርኩት የቡዳ መንፈስ በጣም በዝተዋል፣ በጣም በዝተዋል። ቁጥራቸው በጣም ብዙ። ንግስተ ነገስት ማርያም ዘኢትዮጵያ የተባልኩበትም ኃላፊነትና አደራ የተሰጠኝ ለዚች ሀገር ለቅድስት ሀገር ኢትዮጵያ እንዲሁም ከቅድስት ሀገር ኢትዮጵያ ሆኜ ለዓለም ምስራት መመሪያን ትእዛዝን እንድሰጥ ተመርጫለሁ። ስመረጥም ደግሞ እግዚአብሔር እንደመረጠሽ በምን እናውቃለን ብለው ለሚሉ ይሄንን ለዘመናት ከሕዝብ ሸሽታ የኖረችውን ጽላት ዘሙሴ እና ብርሃነ መስቀሉን እኔ በአብ በወልድ በመንፈስ ቅዱስ ትእዛዝ ፍቃድ ተረክቤያለሁ ማለት ነው። የመጀመሪያዊቷ ኢትዮጵያዊት ንግሥተ ነገሥት እህተ ማርያም ዘኢትዮጵያ በስጋ ይህንን መንፈስ ቅዱስ አምኖ ወላዲተ አምላክ በቆመችበት ቅዱሳን ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ ደናግላን፣ መነኮሳት ሁሉ ባሉበት ጽላተ ዘሙሴን እና ብርሃነ መስቀሉን እንድረከብ መንፈስ ቅዱስ አዘዘ፣ ፈቀደልኝ፣ ተቀብያለሁ ማለት ነው። ይህንን ብስራት ነው ማለት ነው። ትልቅ ብስራት እልል ተብሎ የማያልቅለት ማለት ነው። እንግዲህ እግዚአብሔር ለምን እህተ ማርያም እንደመረጣት የራሱ ምክንያት ይኖረዋል። እኔም የተሰጠኝን አደራ ደግሞ እግዚአብሔር እንድወጣ እስከ መጨረሻው ይርዳኝ።
ጾም ሁሉ በሱባኤ ነው የሚለካው፣ በሱባኤ ነው የሚለካው። 4 ነጥብ። የገናን ጾም ብዙ ህዝብ አይጾመውም ያለው ይሄ በስመ አብ ወልድ ቄስ የገደለ ነው የሚጾመው ተብዬ ሁሉ ተነገረኝ። ለመብላት ነው እንደኛ የተፈጠርነው እዚህ ምድር ላይ እና ጾሙ ስርዓት ሊኖረው እንዴት እንደሚገባ ማለት ነው። በእርግጥ በፊት ጊዜ ትምህርት ይሰጥ ነበር። አሁን ግን የአውሬው ልጆች በጣም ስለበዙ በእውነት በአሁን ሰዓት ራሱ ስጋ ቤት ብዙ ተከፍተው ይታያሉ። የዛሬ 10 ዓመትና አሁን ያለው ልዩነት የዛሬ 20 ወይ 30 ዓመት ያለው እና አሁን አንድ አይደለም። ሲጀመር የተዋህዶ ልጆች ስጋ ቤት ሄዶ ስጋ መግዛት ሱቅ ውስጥ በእኛ በተዋህዶ ሃይማኖት አይፈቀድም፣ አይፈቀድም። ስጋ ወጥቶ ስጋ ቤት ሄዶ መግዛት አይፈቀድም። ያ ስጋ መቼ እንደታረደ እኔም እናንተ የምናውቀው መረጃ የለንም። ሰንበት ይታረድ፣ እነዛ ሰዎች በመንፈሳዊ ሕይወት ይኑሩ አይኑሩ፣ ያን ደም ሲያፈሱ ምን ይበሉ፣ ያንን ሰንጋ ሲያርዱ ምን እንደሚሉ የምናውቀው ነገር የለም። አርደውት ይሄንን ስጋህን የበላ ሁሉ ላንተ ክብር ይሁን ብለው አጋንንቱን የሚያከብሩት ሁሉ አሉ። ይሄን ስጋህን የበላ ሁሉ ላንተ ግብር ይሁን ብለው የሚሉት ከዛ ከአውሬው ምርቃት ያገኛሉ እነሱ። እና ዛሬ ስጋ ቤት ኢትዮጵያ ላይ እጅግ የሚያሳዝንና የሚያሳፍር ነው። መስቀል አድርገው የተዋህዶ ልጆች ነን እያሉ ስጋ ቤቱ ክፍት ነው እና ይሄ ከሃይማኖታችን ውጪ ነው ማለት ነው።
ርቱዓን ተነግሮታል ቀድሞ ማለት ነው። ቀድሞ ተነግሮት በየስጋው ቤቱ አይደለም እሱ ሰው ቤት እንኳን ሲኬድ ስጋ ወጥ ቢቀርብ በአይናችን ስላላየን ሲታረድ ወይ በቦታው ላይ ስላልነበርን አንበላም። ቤተሰብ ቤት ቢሆንም ምንም በአይናችን ያላየነውን ነገር አንበላም፣ እናልፋለን። ርቱዓን ያው ስጋ ቤት ሄደው አይገዙም። ሆቴል ቤት ቢሄዱ አትክልት ነገር ወይም ሽሮ በልተው ቢወጡ ነው። ስጋ በጣም ከባድ ነገርም ስለሆነ ከዚህ በፊት ብዙም ያስተላለፍኳቸው መልእክቶችም እዛው መስቀለ ክርስቶስ ግቢ ውስጥም ስለነበረ ማለት ነው። ግን ይሄ ነገር አህያ ተበላ፣ ይሄ የአህያ ስጋ ቀርቧል ከተባለ ብዙ ክርስቲያኖች ቄደር ሊጠመቁ እንደሚገባ ማለት ነው። ንስሐ ተገብቶበት ቄደር ልትጠመቁበት ይገባል። ንስሐ አባቶቻችሁ ጋር እየሄዳችሁ ተናዛችሁ በጣም ያስፈልገዋል። ውሻም ተበልቷል። እኔ እየቀለድኩ አይደለም ይሄን ነገር ማለት ነው። ውሻም ተበልቷል። ይሄ ደግሞ በተለይ የውጭ ዜጎች ሀገሪቷ ላይ የበዙ ቁጥራቸው ሲመጣ እንደዚህ አይነት የወጡ ነገሮችን እኔና እናንተ በቃ ልጆቻችንም እዚህ ውስጥ አደጋ ውስጥ ናቸው ማለት ነው። አሁን በዚህ ያለማምዱንና ቀጣይ ደግሞ ምንድነው እንዳልኩት አህያ አይጥ ነበረ፣ የአይጥ ዱለት አይደል? ከዛ ደግሞ አህያ፣ ውሻም ብያቸዋለሁ፣ ውሻም አለ። ድመትስ ተሞክሮ ይሆን?
እንጃ እንግዲህ አይ ምን አይነት በሽታ በውስጣችን እንደዘራን ማሰብ ነው። ከዛ ውስጣችን አስተካከሉት። ለምንድን ነው? ቀጣይ ደግሞ ሰው እንድንበላ ማለት ነው።
ዘኢትዮጵያ።